ሆዱን መመርመር ቢችል ሰው የሰው ልጅ ጥሩ ነበር ማለት ነው። እንዴት ነው ግን የሰው ልጅ ሆዱ የሚታወቀው? ምን አወረሽ ብበይ ምን አወረሽ ብትሰሪ የቱን ያህል ብታምኚውም የሰውን ልጅ ሆዱን ልናውቀው አንችልም ማለት ነው። እና እንግዲህ ወንድማችን ተሙ በ50,000 ብር ዶክተር ተብዬው ማለት ነው የከርሳም በጣም የሚገርም ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የቤተሰብ ያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት በጣም በሚያሳዝን ሁኔታ ነው ማለት ነው። በተለይ በተለይ የሀገራችን ሐኪሞች ሐኪም የተባለው ሰውን ለማዳን ነው እንጂ ከፈጣሪ በታይ እነሱ ታክለው ሰውን ለመግደል ነው እንዴ? ያኔ ለገንዘብ ብለው ሰውን ለመግደል ሰውን ለማንኮላሸት ነው እንትን ያሉት አብዛኛዎቹ ሐኪሞች በቃ እንደዚህ ናቸው ስራዋቸው ማለት ነው። ተምረው እንዳልተማረው የሐኪም እንትናቸውን ደግሞ ዝቅጥ ያለ እንደ ስራቸው እኮ ደሞዝ እንኳ ቢያንሳቸው ወይ ደሞዝ ጨምረን ማለት ይቻላል እንጂ መንግስትን እንደዚህ ህዝብን መጉዳት አለ እንዴ? ለገንዘብ ብሎ ህዝብን እንዴት እንደዚህ ያደርጋሉ እንዴ? የሰው ልጅ እኮ በገንዘብ አይገዛም። እንግዲህ በወንድማችን ተሙ ላይ የተሰራውን ስራ አይታችኋል ማለት ነው። በካሜራማኑና በዶክተሩ ነው ይህ ሁላ ግፍ የደረሰበት ማለት ነው። ግን አላህ እንደው አላህ እንትን አላለው ብሎ ቶሎ ነቃባቸው። ያውም እኮ ብሩ ጠቀም ያለ መሰላችሁ 50,000 ብር፣ 50,000 ብር ለአንድ ቀን እራትና ምሳ ማትሆን ብር ናት። በዚች ነው የተሳሳተ መድኃኒት የሚሰጠው ማለት ነው። እየመጣ ትሪት የሚያደርገው እንዳያድን ማለት ነው። ቁስሉ የባሰ እንዲያቆስል የሚያደርገው መድኃኒት የሚሰጠው ማለት ነው ለ50,000 ብር ብሎ። ቆይ ምን አይነት ህሊና ነው ያለን? ወላ ምን አይነት ህሊና ነው ያላችሁ? አሁን እናንተ ተምራችኋል ነው የሚባለው? እውቀት አላችሁ ሰውን ታድናላችሁ ነው የሚባለው? ያውም እኮ ዛሬ ይሄ ሰውዬ የዘላለም እኮ ጓደኛ ነው አውቀዋለሁ፣ እንዴት ይሄን ያደርጋል እያለች የተሙ እናት እንኳ ልታምነው አልቻለችም ማለት ነው። በጣም ግራ ተጋባ እሷ ራሱ ማለት ነው። እና ኧረ እባካችሁ፣ ኧረ እባካችሁ ተው። እንደው አሁን ይቺ 50,000 ብር ምን ትሰራልኛለች ብለህ ነው አይደለም? ተሙን ማለት ነው የኔ ቢጤ ዲሃይቱ ምስኪኒቱን እንኳ ለእኔ እንኳን እንትን ብትለኝ ምን ትሰራልሃለች? የኔ ህይወትና የእሱ ህይወት እንግዲህ አንድ አይደለም። እኔ ብጠፋም ራሴን ችዬ ነው የምጠፋው ማለት ነው። እሱ ግን የስንቱን ህይወት እያዳነ ነው ያለው። እንደ ተሙ ማለት እኮ አንድ ሰው ማለት አይደለም። በቃ እሺ እሺ በለው እንግዲህ ተሙ እንግዲህ አንድ ሩህ ነው የያዘው። ነገር ግን የሺዎቹን ሩህ ሰብስቦ አንድ ላይ የያዘ ልጅ ነው። እኔ ወላሂ በጣም ነው የሚገርመኝ። እንደው ከቶም እኮ 50,000 ብር መሆኗ ነው ጭራሽ የገረመኝ ማለት ነው። የነስራኤልንስ እንደዛ ያደረገው 9 ሚሊዮን ብር ይገባልኛል ተብሎ ነው ማለት ነው የተሰጠውን ጠቀም ያለ ነው። ብሩ እንኳ ጓጉቶት ነው ይባላል ማለት ነው። አንተ እንደው ለ50,000 ብር፣ ለ50,000 ብር ሰው እንደዚህ ካደረጋለህ፣ ኧረ ምን አይነት ከርሳም ነው ወላሂ ላዚም። ደግሞ እንደዛም ብሎ እውነታ የታወቀበት ጊዜ ማመኑን ጥሎ ደግሞ እንደገና ወንጀል እንደገና ሽጉጥ መዘዘበት። ኧረ ምን አይነት ተፈጥሮ ነው ያለን ሀገራችን? አረ ወዴት እየሄደ ነው? በተለይ ዶክተሮች ራስ እንደው አላህን ፍሩ፣ እንደው አላህን ፍሩ። እንደው ካልሆነላችሁ ደግሞ እስካነሳችሁ ገንዘብ ካስፈለጋችሁ ሌላ ስራ መቀየር ይችላል እንጂ እናንተ ገና የተማራችሁበትን እንትን እውቀት ተጠቅማችሁ ሰውን ለመጉዳት አትሞክሩ። እኔ በተደጋጋሚ ዶክተሮች ላይ የሚታይ ስህተት ሁልጊዜ ነው ማለት ነው። ሁልጊዜ ደግሞ አሁን አሁን ጭራሽ እየባሰባቸው መጣ። ኧረ አዑዙ ቢላሂ ሚነ ሸይጧን። በጣም ይገርማል። አለኩል እንግዲህ ወንድማችን ተሙ እንኳን በሰላም ደረስክባቸው፣ እንኳን በሰላም ጨርሰው ታያቆሱና ታይገሉህ ታንኮላሹህ ነቃህባቸው ማለት ነው። እነሱም የእጃቸውን ያገኛሉ። ይሄኛው ደግሞ እንግዲህ ካሜራማን ተብዬው ማለት ነው አብሮ እየሰራ ሁሉን ነገር አብሮ እንትን እያለ እንዴት ለ100,000 ብር ሰው ይታለላል? እንዴት ለ100,000 ብር አብሮት እየሰራ ካሜራማን ሆኖ የሚደርስበትን ሁሉ እያወቀ 100,000 ብር ቢያቀርቡለት እንዴት ነው ለተሙን አሳልፎ የሚሰጠው? ሁሉን ነገር ስራውን እያወቀ ግን ምንድን ነው የሚነካው? የእኛ ሀገር ሰው እንደ ገንዘብ ታየ በቃ ገደልም ግባ ብትለው ይገባል መሰለኝ። ሰውስ መቼም እየገደሉ በገንዘብ ሰው እየገደሉ፣ ነገር ግን ገደል ግባ፣ በዚህ ገደል ግባና ብር ልስጥህ ካልኩ ይገባል መሰለኝ፣ እርግጠኛ ነኝ እውነት ለመናገር። እና በጣም አስቸጋሪ ነው። ሀባይብ አላህ እንደነዚህ ያሉትን ልክስክሶች ከርሳሞች አገራችን ላይ ያንሳልን። ደግ ደጋጎችን ደግሞ አላህ ያብዛልን ማለት ነው። እነዚህም ልጆች እንደው አላህ ሀገራችን እነዚህ ያሉ ሰው ጠፍተው እነሱም የተስተካከለ ህይወት እንደ ማንኛውም ሰው መኖር ይፈልጋሉ እና እነሱንም እንዲያኖራቸው ማለት ነው። ብዙዎቻቸው ያው እንግዲህ የዚህ አይነት ስራ ከባድ በመሆኑ መጠን ስራቸውን እየለቀቁ ነው። አሁን እንግዲህ እንዳልክን አይታችሁታል አይደለ? እንዳልክ አሁን ስራ ለቀኩኝ፣ ይህ ስራ እንትን ባለስልጣን ጋር እንዳያቸው ተጣልቶ ነበርና ባለስልጣን የሆነው ሰውዬ እንግዲህ ራሱ ወንጀለኛ ሆኖ የሰው ገንዘብ እየበላ ምንም ገንዘቡን ፈልጎ አንድ ወጣት ልጅ ነው 18 ዓመት ያሳሰረው ማለት ነው። ምንም ምንም በሌለበት ጥፋት እንግዲህ ይሄ እንዳልክ አስወጥቶት ነበር ከ18 ዓመት በኋላ። ስለዚህ እንዳልክ አርፈህ ተቀመጥ፣ ምንም ያገባህ ነገር የለም ብሎ በመጨረሻ እቤት አስገብቶ እግሩን መቶት ነበር በሽጉጥ። ያኔ እስር ቤት አሳስሮት ነበረ ባለስልጣኑ ማለት ነው። ባለስልጣኑ እስር ቤት እንደታሰረ እዛ ውስጥ ሆኖ እንኳን ሊያርፍ አልቻለም። እንደገና እንዳልክንም አሳስሮት ነበረ። ታሳሰረው በኋላ ብዙ ታይቆይ እንዳልክ ወጣ። ነገር ግን የስራውን ፍቃድ ሁሉን ነገር ነጥቀውታል። ሁለተኛ ወደዚህ ስራ እንዳይመለስ ነጥቀውታል ማለት ነው። እሱም በቃኝ እያለ ነው። ያው እንደዚህ ግን ተስፋ ባትቆርጡላቸው ጥሩ ነበር። እናንተ የህዝብ ላይ ናችሁ። ብትሞቱም እንኳ በቃ እንትን ጀግንን በጀግናችሁ ነው የሞታችሁት፣ በጀግንነት ነው ለሀቅ ነው የሞታችሁት እና እንደው እውቀቱ እያላችሁ ይህን ስራ ባትተውት ብዬ አምናለሁ ማለት ነው። ያው የሚጠበቀውን አካል ተጠንቅቃችሁ ብቻ መስራት ነው እንጂ ስራውን መተው አይደለም። ማነው ሰው እንዴት ሰው እንደዚህ እየሆነ እንዴት ይተዋሉ? ሰው እኮ ማለት ነው በቃ እህት ወንድሙን ተባላ የኛ ሀገር ሰው ወላሂ እነዚህ ባለሚዲያዎች እንደ ጉዳችንን አወጡት ሚዲያ ላይ ጉዳችንን ዝርግፍ አረጉት። ለከ በየቤቱ ስንት ጉድ አለ፣ ስንት ጉድ አለ። እኔ ወላሂ ላዚም እንደው ይህን ስራ አቆሞት አይሆን በቃ ተጠንቅቃችሁ መንግስትም ሰውም ግዳፍ የሚያደርግላችሁ በቃ በጥንቃቄ ስራችሁን ብትሰሩት ባይ ነበርኩኝ። እንግዲህ ያው እንዳልክም ስራ ለስራ ስራዬን አቆምኩኝ እያለ ነው። እንግዲህ ምንም ማድረግ አይቻልም እላችኋለሁኝ። የነበረን ቆይታ ይህን ይመስላል። Like share እያደረጋችሁ አበረታቱ። ሰላም ለሀገራችንና ለሕዝባችን እያላችሁ ዱአ አድርጉ ማለት ነው። ሀባይ ሀምሺ ለሰው ልጅ ሰላም የሚያስፈልገው እንደነዚህ ያሉት ጅቦችን ደግሞ አላህ ይሰትርልን ማለት ነው። በ50,000 ብር የሰውን ልጅ የሚሸጡ ሰዎች አላህ ይሰራቸው ማለት ነው ለራሳቸው። እና ይህን ነው የምላችሁ። Bye.